السلام عليك يا سيدي. يا.
الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. የዛሬው የጁምዓ መልእክት በአንዲት አንቀጽ ዙሪያ ነበረ። አየሕሰቡ الإንሳኑ أن يترك سدى፣ ለመሆኑ ሰው በከንቱ እንደሚተው ይገምታል ወይ ይላል። ይሄ ከባድ ጥያቄ ነው። አላህ Subhanahu Wa Ta'ala ነው የጠየቀው። በሌላም አንቀጽ አፈሐሲብቱም አነማ ኸለቅናኩም ዐበሰን ወአነኩም ኢለይና ላ ቱርጀዑን፣ እንዳው በጫወታ እንደፈጠርናችሁ ትገምታላችሁን እናንተም ወደኛ የማትመለሱ ይላል። ይሄ እዚህ ዱንያ ላይ መፈጠራችን ገጠመኝ አይደለም። ገጠመኝ ብሎ ነገርም የለም። እያንዳንዱ ክስተት ከጀርባው ድንቅ ጥበብና ዓላማ አለው። አላሁ ዐዘ ወጀል የሚሰራው ነገር ሕክማ አለው፣ ሐኪም ነው። እንኳን አላህ Subhanahu Wa Ta'ala አሕከሙል ሐኪሚን የሆነው ጌታ ቀርቶ ሰው እንኳን የሚሰራውን ነገር በዘፈቀደ የሚሰራ የለም። እያንዳንዷ ሰው የሚገጣጥማት ነገር ከዚያ በኋላ የምታስገኘውን ጥቅም አስቦ ነው የሚሰራው። ይሄ ከዚህ ጋር ቢገናኝ እንዲህ አይነት ውጤት ይወጣዋል ብሎ አጥንቶ ይሰራል። ታዲያ የረበል ዓለሚን ስራ ይሄ ትልቅ ዓለም ይሄን ሰውን የመሰለ ውስብስብና አስደናቂ ፍጡር እንዲሁ በገጠመኝ ነው የተፈጠረው። መሞት፣ መገኘት፣ መሞት እየተተካኩ መሄድ ብቻ ነው ብለው የሚያስቡ ሰዎች እንዴት አድርገው ነው የሚያስቡት? አላህ Subhanahu Wa Ta'ala አሰባችሁት ወይ ብሎ ነው የጠየቀው። አፈሐሲብቱም ይላል። ትገምታላችሁ ይመስላችኋል? እንደፈለክ ሆነ መብላት፣ መጠጣት፣ መኖር፣ ከዛ መሞት፣ ከዛ አለቀ ማለት ነው አይደለም። አላህ Subhanahu Wa Ta'ala የኸለቀበት ዓላማ አለው። እሱንም ነግሮናል። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን ነው የሚለው። ሰውና ጅኖችን እኔ የፈጠርኩት ሊያመልኩኝ ብቻ ነው ይላል። ዓላማው ይሄ ነው። ሌሎች ነገሮች ደግሞ የተፈጠሩት ለዚህ ስራ ስኬት ያግዙ ዘንድ ነው። አላህ ይሄን ዓለም ሲፈጥር ለሰው ልጆች አገልግሎት ይውል ዘንድ ኸለቀ ለኩም ማ ፊል አርድ ጀሚዓን ብሎ በስጦታ ሲለግስ አጋጣሚ ይሄንን አደርጋለሁ፣ እናንተ ደግሞ የሚጠበቅባችሁን ትሰራላችሁ፣ ከዚያም ላቅ ያለ ሽልማት አዘጋጅቻለሁ። አላሁ ዐዘ ወጀል ያዘጋጀው ትልቅ ነገር አለ፣ ጀነት የሚባል። ስለዚህ አቅለኞች የተኸለቁለትን አውቀው ለዛ ነገር የሚደክሙ ብልጥ ማለት እሱ ነው። ሰዎች ብልጥነትን የሚያስቡት በደንብ ማታለልና በምንም መልኩ ኪሳቸው ውስጥ ገንዘብ እንዲበዛ ማድረግ ብልጠት ይመስላቸዋል። ጮሌነት ብለው የሚያስቡትም ያንን ነው። ግን ብልጥ ማለት ይሄ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? አልከይሱ መን ዳነ ነፍሰሁ ወዐሚለ ሊማ በዕደ አልመውት። ጮሌ ብልህ ብልጥ ማለት ራሱን ተቆጣጥሮ ከሞት በኋላ ላለው የሰራ ነው። ወልአሕመቁ መን አትበዐ ነፍሰሁ ሀዋሃ ወተመና ዐለ ላህ አልአማኒ። ጅላጅል ማለት ደግሞ ነፍስያው ፍላጎቷን አስከትሏት በአላህ ላይ ደግሞ ምኞት የሚመኝ ኢማም አድርጎ የያዘው ሀዋው ነው፣ ስሜቱን ነው የሚከተለው። ደግሞ ከአላህ እንደገና ጥሩ ነገር ይጠብቃል፣ ሳይደክምለት ውጤት ይፈልጋል። ይሄ ሞኝ ነው። ምኞት የሚያቅተው ሰው ማንም የለም። ትላልቅ ነገር መመኘት ይቻላል። የዱንያ ጠቢዓዋ ደግሞ ሆኖ ሀብታም ሁን፣ ድሃ ሁን፣ ወፍራም ሁን፣ ቀጭን ሁን፣ ባለስልጣን ሁን፣ ተራ ሰው ሁን፣ ሁሉም ጥሏት ነው የሚሄደው። የማይችለውን ለመሰብሰብ ያስባል፣ የሰበሰበውን ደግሞ ሳይበላው ይሄዳል። አጠራቅሞ አከማችቶ ሲያበቃ ጥሎት ሽው ይላል። ሂሳቡ በሱ ላይ ጥቅሙ ለሌሎች ሰዎች ማለት ነው። የሚጠይቅበት እሱ ነው። ያንን ነገር ከየት አመጣኸው ተብሎ وعن ماله من أين اكتسبه وفيما أنفقه ነው። ከምን አመጣኸው ምን ላይ አዋልከው ተብሎ የሚጠየቀው እሱ ነው። የሚጠቀሙት ደግሞ ሌሎች ሰዎች ሊሆኑ ይችላሉ። ማለት ዱንያዊ ጥቅሙን ማለት ነው። ለእነሱም ሐላል ላይሆን ይችላል፣ እሱ በሐራም ያመጣው። فلذلك አላህ Subhanahu Wa Ta'ala ልንፈራና እንደው የተፈጠርነት ዓላማ ምንድነው ብለን ቆም ብለን ልናስብ ይገባል። ለዛኛው ነገር ልንሰራ ይገባል። እዚህ ዱንያ ላይ መቼም ዱንያ አላህ ለኛው ነው የፈጠራት።
ዱንያንም ቢሆን ተጠቀሙባት ብሎ በስጦታ ነው የለገሰን። ባይሆን ግን ለዛኛው ዓለም መሸጋገሪያ ማድረግ እንጂ የመጨረሻ ግብ አድርጎ ማሰብ አይደለም። ወብተጊ ፊማ አታከ አላሁ ዳር አልአኺራ፣ አላህ በሰጠህ ነገር የአኺራን አገር ግዛበት፣ ፈልግበት። እብተጊ ማለት መሻት አለብህ ማለት ነው አኺራ። ባይሆን ግን ወላ ተንሰ ነሲበከ ምን ዱንያ፣ ነገር ግን ከዱንያም ድርሻህን አትርሳ። አዎ ብላ፣ ጠጣ፣ ልበስ፣ አግባ፣ ውለድ፣ ይሄን አልከለከለም አላህ። ቁል መን ሐረመ ዚነተ አላህ አለቲ አኽረጀ ሊዒባዲ፣ ጥሩ ጥሩ ነገሮችን አላህ ለባሪያዎቹ ያበቀላቸውን የፈጠራቸውን ያወጣቸው ማን የከለከለው? ማንም የከለከለ የለም ይላል። ተፈቅዷል፣ ግን በአግባቡ ደግሞም አላማውን አውቀህ። አላህ ዐዘ ወጀል እዚህ ዱንያ ላይ ሁሌ ሊያኖር አላመጣንም። ስንሄድ ደግሞ ዝም ብሎ ሄድን አለቀ አይደለም፣ አለ ሂሳብ። የምንቆመው አንድ ሀያል ጌታ ፊት አላህ ፊት ነገ ነው። እሱ ደግሞ አይታለል አይሸወድ፣ አንደብቀው። ያን ጊዜ ዛሬ ለዱንያ ሀያታቸውን የሰጡ ሁሉ ዱንያና በላዋ ላይ ያሉ ነገሮች የነሱ ሆነው ቤዛ ቢሆኑላቸው ይመኛሉ። ለው አነ ለሁም ማ ፊል አርድ ጀሚዓን ወሚስለሁ መዐሁ ለፍተደው ቢሂ ሚን ሱኢ ልዐዛብ የውም አልቂያማ ይላል። በምድር ላይ ያለ ነገር በአጠቃላይ የነሱ ቢሆንና ያንን ቤዛ ከፍለው ቢለቀቁ ይመኛሉ የቂያማ ዕለት። ግን ምንም የላቸው። የለበሱት ልብስ እንኳን አብሯቸው አይነሳም፣ እርቃናቸው ሑፋተን ዑራተን ጉርላን ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት። ስለዚህ የዱንያ ቆይታችንን እንዲሁ እንደ ቀልድ ልናሳንፋት አይገባም። የማትተካ ሐያት ናት፣ ተመልሰን አናገኛትም። አላሁ ዐዘ ወጀል በቀልድ አልፈጠረንም። ወአነ ኢላ ረቢከ አልሙንተሃ ይላል። የነገሮች ሁሉ ማለቂያ ወደ ጌታ ነው። ከዛ አላህ Subhanahu Wa Ta'ala ደግሞ እያንዳንዱ ሰው የሚገባውን ይሰጠዋልና ይህን ልንገነዘብ ይገባል። አጠቃላይ የጁምዓ ኹጥባው መልእክት ይሄ ነበር። ሊማዛ ኹሊቅና፣ ለምን ተፈጠር? ምን ማድረግ አለብን? እውነተኛ ዝም ብለን የተፈጠርነው እንደፈለግን ብቻ ሆነን ለመሄድ ነው ወይ? ማ هي قيمة الحياة፣ የዚህ ህይወት ዋጋዋ ምንድነው? ምንድነው መክፈል ያለብን? ምንድነው መስራት ያለብን? አላህ የሚፈልገውን ነገር ካልሰራን፣ አላህ በሚፈልገው ነገር ካልተሰማራን ቆይታችን ከንቱ ይሆንና ለዘላለም ጉዳት ነው የሚሆን። ያንን ማሰብ አለብን። አላህ Subhanahu Wa Ta'ala ከሌለ ነገር እኛን አስገኝቶ የሚቆም፣ የሚያስብ፣ የሚንቀሳቀስ፣ የሚሰራ አደረገንና ከዛ በኋላ ከኛ በላይ ላሳር እያል ከናካቴው አላህንም ጭምር የሚሞግቱ ሆነው ተገኝተዋል ሰዎች። ምን አገባው ወይኔ ጉዳይ የሚሉ ማለት ነው። በጣም በተደጋጋሚ ነው የማነሳው ይሄንን ስለሚገርመኝም ነው። ደግሞም አላህ Subhanahu Wa Ta'ala ራሱም ስለሚጠይቅ ነው። ጠየቀ ይኸው አፈሐሲብቱም አነማ ኸለቅናኩም አበታ፣ እንደው በከንቱ በጨዋታ የፈጠርናችሁ ይመስላችኋል? አንተስ አቅልህ ያምነዋል ይሄንን ነገር? ቀልድ ነው መፈጠር ማለት፣ ከዛ መጥፋት ነው፣ ብቅልም ነው፣ ሲሞት ሲተካ ነው ወይስ ከዛ በኋላ አለው መጠናቀቂያ? እስ ተዘጋጅበት። اليوم عمل ولا حساب وغدا حساب ولا عمل። ዛሬ ስራ ነው ሂሳብ የለም። ነገ ደግሞ ሂሳቡ ይወራረዳል እንጂ ስራ የለም። ስለዚህ ከዛ በኋላ ተመልሶ ወደ ዱንያ ያ ለይተና ኑረዱ ወላ ኑከዚበ፣ ምነው በተመለስን ድጋሚ አናስተባብልም ነበር ብሎ መመኘቱ ከንቱ ምኞት ብቻ ነው የሚሆነው። አለፈ እድሉ። ይችን እድል በአግባቡ እንጠቀማት፣ የማትተካ የሆነች። አላህ ብልህ የሆኑ ብልጥ የሆኑ ባሮች አሉት ይላሉ ባዕዱ الصالحين። ዱንያን የፈቱ የዱንያን ፈተና የፈሩ ሰከኑ ፊሃ፣ በእርግጥ እንደማንኛውም ሰው ዱንያ ላይ ይኖራሉ እንዲኖሩ የተሰጣቸውን ያህል። ነገር ግን ፈለማ علموا انها ليست لحي وطنا፣ ህይወት ላለው ሰው መኖሪያ እንዳልሆነች በአግባቡ ስለተረዱ ጀዐሉሃ ሉጀተን፣ ባህር አድርገው ቆጠሯትና ወተኸዙ صالح الأعمال فيها سفنا፣ መልካም ስራን በባህሩ ላይ መሻገሪያ አድርገው ያዙ። መሻገሪያው መርከቡ ሰፊናው ሰፊነቱ ነጃ የመድህን መጓጓዣው በጎ ስራ ነው። አሁን በጎ ስራ እንስራና እንሻማ የሚል ነው ማስታወሻው። አላህ ይወፍቀን፣ አላህ ይወፍቃችሁ። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ።